ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እና ዛሬም እንደተለመደው በአዲስ ቪዲዮ ከች ብለናል። በነገራችን ላይ እንደዚህ አይነት ቪዲዮ መስራት በጣም እያስጠላኝ ነውና ዩቱቤን ደግሞ በጣም ስለደከመብኝ እንደው ዝም ከማለት ብዬ ነው። እና የሰውን ፎቶ ምናምን ተጠቅሞ መስራት እኔ እንጃ እንዴት ልበላችሁ በጣም እያስጠላኝ ነው ማለት ነው። እና ታውቃላችሁ በስደት ላይ ደግሞ ሁሉ ነገር አይሟላምና እንግዲህ ኔትወርኩ አግኝቼው ደግሞ እኔ ቪዲዮ መስራት አይመቸኝም ማለት ነው። ቢያንስ እንደዚሁ በሰውም እንደዚህ ለጣጥፋችሁ መታችሁ ስትሰሩ የሆነ በቪዲዮ ሲሆን እየታያችሁ ሲሆን አሪፍ ነው። እና በጣም እየከበደኝ ነው። ለዛ ነው አሁን በዚህ 2 ቀን ቪዲዮ አልቀረጽኩምና እና አብርሽና ሩታ እንዲሁም ደግሞ እህቷ የሩታ እህትን በአጠቃላይ ሙሉ ቤተሰቡን ማለት ነው። በነገራችን ላይ እኔ ጥሩ ስራ አይደለም የሰራችሁት ማለት ነው። እና ይህንን ሁላ ህዝብ እየተከተላችሁ የውሸት በዚህን ያህል ደረጃ መስራታችሁ እኔ በጣም ገርማችሁኛል። እውነት ለመናገር የትም ምንም አይነት ስህተት ሳትሰሩ ማለት ነው። ግን አንዳንድ ሰው ደግሞ ያወቀ ሰው ነበረ። ያኔ እንዴት ልበላችሁ፣ ያኔ ጊዜ ጠብቆ መውጣቱ ስለማይቀር እየጠበቅን ነበረና እህቷ መታየው ይፋ አደረገችው ማለት ነው። እና ግን በዚህ ያህል ቲክቶኩ ብትገቡ አሁን አንዳንድ እህቶቼ ቲክቶክ ላትጠቀሙ ትችላላችሁና በቃ በጣም ግርም ነው የምትሉት የእነሱን ወዳጆች ማለት ነው። እና በውሸት ሲሆን ደግሞ አስቡት። እና ለማንኛውም ይመቻችሁ። አዲስ አበባ ሳትሄዱ አዲስ አበባ ሄደናል ምናምን ብላችሁ በጣም ድራማ ትችሉበታላችሁ ማለት ነው። እና ቤተሰቦቼ እውነት አሁን እኔ ምን እንደምላችሁ አላቅምና እንደዚህ አይነት ያኔ የሆነ የውሸት ነገር ይዘው የሚመጡ በጣም ነው የምንደግፋቸው፣ በጣም ነው በቃ ከነሱ ጋር የምንሆነው። ግን እውነትን ይዘው ደግሞ የሚመጡት ለምንድን ነው እነሱን ማናበረታታው? ለምንድን ነው እነሱን ማንከተለው? እውነት ብቻ ከኔም ጭምር ነው። ለምን አትከተሉም? ለምን አልላችሁም? ምክንያቱም እኔም እንደናንተው ነኝ ማለት ነው። ብቻ እግዚአብሔር ልቦና ይስጠን። በዚህ ያህል ግን መሄዳችሁ እኔ በጣም ነው የገረማችሁኝ። እና የሩታ እህት እንግዲህ በጣም ነው የገረመችኝ። ያኔ ድራማው ተሳትፈበታለች። የሩታ እህት አክስቷ ተብዬዋ እና ደግሞ የአብርሽ እህቶቹ ወንድሞቹ ሁሉን ተሳትፈውበታልና በዚህን ያህል ደረጃ ሄዳችሁ መስራታችሁ እኔ በጣም ነው የገረማችሁ። ጎበዝ ናችሁ። አንድ ቦታ ስህተት ሳትሰሩ እና እስኪ አሁን ደግሞ ቀጣይ ምን ይዛችሁ እንደምትመጡ አናቅም። እና ቤተሰቦች ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። እና እስኪ እግዚአብሔር ሲወድ እግዚአብሔር ደግሞ ሲፈቅድ የራሳችን ስራ ይዘን እንመጣለን። ሀገር ላይ ነው እንጂ እዚህ ስደት ላይ ሆኖ መስራት በጣም ከባድ ነው። እና አንዱ ሲመች አንዱ አይመችም። አሁን እኔ ኔትወርክ አግኝቼ ቪዲዮ መስራት ነው የከበደኝ ማለት ነው። እና ይሄንን እላችኋለሁና ብቻ ከባድ ነው እና በርቱ። ለማንኛውም Subscribe አድርጋችሁ የምትቆዩኝ ደግሞ አመሰግናለሁ። እግዚአብሔር ያክብርልኝ ብያለሁ። እንዲሁም ደግሞ በዚህ ድራማ የተሳተፋችሁ በጣም ጎበዝ ናችሁ፣ ትችሉበታላችሁ። ለማንኛውም እና እንደዛ ላችኋለሁ። እንግዲህ ከቡታጀራ ሳትወጡ ቡታጀራ እንትን ምንድነው አዲስ አበባ ሸገር ምናምን እያላችሁ ሳትጠፉ ጠፍተናል፣ ከቤት ወጥተናል እህቴ ወንድሜ እያላችሁና በነገራችን ላይ የሩታን ያኔ ስሪ ተብላ ነው እሷን ይሄንን እንትን ያመጣችው ማለት ነው የሰራችው። ግን ትችላለች ባይነኝ እኔ ማለት ነው። ሩታ ናት ይሄንን ጨዋታ ሁላ የተጫወተችው እና ጎበዝ ናት። ጉብዝናዋ በዚሁ አጋጣሚ ልናገርና እና በጣም ጎበዝ ልጅ ናት። እውነት እድሉ ተሰጥቷት ወይም ደግሞ እድል አግኝታ የተለያዩ ድራማዎች ወይም ደግሞ ፊልም መስራት በጣም የምትችል ልጅ ናት። ጎበዝ ተዋናይ ናት እና ምንም ነገር ሳያስነቃባት ምንም እንጃ ብቻ በቃ አይን ለአይን ራሱ ሲተያዩ በፍቅር አይን ነው የምታየው። የአብርሽን ተውትና ማለት ነው። ሩታ በፍቅር አይን ነው የምታየው። እውነት እውነት ከሆነ እንግዲህ የሁለታቸው ፍቅር አናቅም፣ ግን ስታያቸው በምንም ነገር አያስነቁም እና ሩታ በጣም በጣም ጎበዝ ልጅ ናት ለማለት እወዳለሁ ማለት ነው። እና እንዲሁም ደግሞ የራሳችሁ ስራ ይዛችሁ የምትመጡ ልጆች እኔ ጎበዝ በቃ በርቱ፣ ጠንክሩ። ምንም ነገር እንደ ራስ ስራ የሚያስደስት ነገር የለምና በራሳችሁ ስራ ኑ። እኛም እግዚአብሔር እስከሚያስተካክልልን ድረስ እግዚአብሔር ደግሞ ሲያስተካክልልን በራሳችን ስራ እንመጣለን ብዬ ተስፋ አረጋለሁ ከእግዚአብሔር ጋር ማለት ነው። እና ሀሳብ አስተያየታችሁ ደግሞ comment ላይ ያስቀምጡልን። እና እነ አብርሽና እነ ሩታ በአጠቃላይ ከጎኑ ያሉ ሰዎች እንግዲህ ትልቅ ሚዲያ ላይ መጥታችሁ ቀርባችሁ ፍቅራችሁ የእውነት እንደሆነ ብቻ ብዙ ነው የተናገራችሁትና የሆነ ጊዜ ውሸት ውሸቱን ትንሽ ጊዜው ቢረዝምም ግን አንድ ቀን መጋለጡ አይቀርም እና ለውሸት ብዙም ቦታ አትስጡት እላለሁኝ። እንግዲህ ይህን ያህል ከለፈለፍኩ ይበቃኛል። ማዳም እየጠራችኝ ነውና እና መልካሙን ሁሉ እመኝላችኋለሁ ቤተሰቦቼ። Subscribe የምታደርጉኝ እጅግ አድርጌ ነው አመሰግናችሁ። Like ደግሞ አትርሱ። መልካሙን ሁሉ እየተመኘሁላችሁ በዚሁ ልሰናበታችሁ ማለት ነው እና bye bye።